ቀራንዮ መስቀል ተተክሏል። በመስቀሉ ላይ ኢየሱስ ክርስቶስ እጆቹን እግሮቹን ዘርግቷል። እግሩ ላይ ችንካር አለ፣ ደም ይፈሳል። እጁ ላይ ችንካር አለ፣ ደም ይፈሳል። ጀርባው ተገርፎ፣ ቆዳው ተተልትሎ፣ ደሙ ተንዠቅዥቆ፣ አጥንቱ በረዶ እስኪመስል ተገርፏል። ትከሻው እስኪላጥ ድረስ መስቀል ተሸክሟል። ፊቱ በጥፊ ተመቷል ብቻ ሳይሆን ምራቅም ተተፍቶበታል። አፉ ላይ መራራ ሐሞት ኮምጣጤ አለ። ራሱ ላይ የእሾህ አክሊል አለ። በዛ ላይ በዚህ መከራ ውስጥ ተጠማሁ እያለ ድምፅ ያሰማል። ምናልባት አንድ መንገደኛ ተጠማሁ ቢል ላይገርመን ይችላል። ውቅያኖስን የፈጠረ እግዚአብሔር፣ ክረምትና በጋን የሚያፈራርቅ እግዚአብሔር፣ ውሃን ብቻ ሳይሆን የመጠጣትን ስሜት፣ የመጠጣትን ስሜት ብቻ ሳይሆን የሚያጣራውን ኩላሊት የፈጠረ እግዚአብሔር አንድ ብርጭቆ ውሃ የሚለው አጥቶ ከንፈሩ በጥም አሮ፣ ጉሮሮ በጥም ደርቆ፣ ሰውነቱ ጠውልጎ በመስቀል ላይ ይታያል። በመስቀል ላይ ይታያል። ምዕመናን፣ ይህንን በዓይነ ልቡናችሁ ስትቃኙ ሁለት ጥያቄዎች ጠይቁ። አንደኛው ለምን ሆነ ይሄ ብላችሁ ጠይቁ። ለምን ሆነ? እኔና እናንተን ለማዳን። እንደሚታወቀው በምድር ላይ የመጨረሻ ውድ ፍጥረት ሰው ነው። ምዕመናን፣ ዛሬ የሰው ልጅ ለነዳጅ ይዋጋል፣ ለለም መሬት ይዋጋል፣ ለወርቅ ይዋጋል፣ ለወንዝ ይዋጋል። ዛሬ በግብፅና በኢትዮጵያ መካከል ያለው ጠብ እግዚአብሔር በፈጠረው ወንዝ ነው። ብዙ ሀገሮች በድንበር ምክንያት ብዙ ሚሊዮን ሰው ገድለዋል። በወርቅ ምክንያት ብዙ ሚሊዮን ሰው ገድለዋል። ዛሬ ኢትዮጵያ ውስጥ በየቦታው ይሄ ለእኔ ክልል ይገባል፣ ያኛው ለእኔ ክልል ይገባል እያልን የምንራቆትበት፣ ደም የምናፈስበት፣ አጥንት የምንከሰክስበት፣ ሰው እንዳልባሌ ነገር እየወደቀ የሚቀርበት፣ መሬቱ እህል ያበቅላል፣ እህሉ ሆድ ይሞላል፣ ሆድ ወደ መቃብር ይወርዳል። ሌላ ምንም ትርጉም የለውም። ትልቁ ፍጥረት በምድር ላይ ሰው ነው። ሰው ነው። እዚሁ ማር ይስሐቅ የሚባለው ሌላው የቤተ ክርስቲያናችን ሊቅ ደግሞ እግዚአብሔር ይላል ከመላእክት የጠራ ምስጋና ይልቅ በአንተ በተኮላተፈ አንደበትህ የምታቀርበው ምስጋና ይወዳል አለ። እግዚአብሔር ጭቃ አቡክቶ ለፈጠረው ሰው ከሰማይ ወረደ፣ ከድንግል ተወለደ፣ በጨርቅ ተጠቀለለ፣ በበረት ተጣለ፣ ራበው፣ ጠማው፣ በረደው፣ ተሰደበ፣ ተቸነከረ፣ ተገረፈ፣ ተተፋበት፣ በጥፊ ተመታ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ፣ ዳግመኛም ይመጣል ብለን እናምናለን። ይሄ ሁሉ የተደረገው ምዕመናን በአንድ ድምፅ እንድትናገሩ ለማን የተደረገው? ለሰው ነው፣ ለአንተ ነው፣ ለአንቺ ነው። እኛ ሰዎችን በብዙ መንገድ እንፈርጃቸዋለን። መልካቸውን ብለን ያከበርናቸው መልካቸው ረግፏል። ሀብታቸውን ብለን ያከበርናቸው ሀብታቸው አልፏል። ስልጣናቸውን ብለን የተንቀጠቀጥንላቸው ወይ ስልጣኑ ትተውት ሙተዋል፣ ወይ ስልጣኑ ራሳቸው ትቷቸው ሙቷል፣ ወይ ተገንዘው ወደ መቃብር ወርደዋል። ኃያላን ደክመዋል፣ ሀብታሞች ደህይተዋል፣ መልከ መልካሞች መልካቸው ረግፏል። እኛ የምናከብራቸው በምክንያት ነው። እግዚአብሔር ግን በዮሐንስ፣ እየሰማችሁ ነው? ደህና ዋላችሁ? ጮክ ብላችሁ እግዚአብሔር ይመስገን በሉ። እስቲ ውጭ ከቤተ ክርስቲያን ዙሪያውን ያላችሁ እንዴት ዋላችሁ? እናንተ ውጭ ናችሁ። ውጭ ማለት ነው አሜሪካ ማለት አይደለም። ከዚህ አሁን እኛ ቤተ ክርስቲያን ውስጥ ነው ያለነው አይደል? በግቢው ዙሪያ ውስጥ ያላችሁ እንዴት ዋላችሁ? እንዴት ዋላችሁ? ይሰማችኋል? ይሰማል? በደንብ ስሙን። አንዳንዶቹን ያለ ዛሬ አናገኛችሁም። ተረባርበን ማርከን ካላስቀረናችሁ እንደ ቄጠማ በዓመት የምትጎዘጎዙ አላችሁ እና የክብር ልብስ አላችሁ፣ ማትመጡ ማናገኛችሁ። እግዚአብሔር እናንተን የናፈቃችሁ፣ የሚፈልጋችሁ፣ የሞተላችሁ፣ የተሰቀለላችሁ፣ ያን ሁሉ ዋጋ የከፈለላችሁ እግዚአብሔር ዛሬ በመምጣታችሁ ከብዙ ዓመት በኋላ የጠፋ ልጇን እንዳገኘች እናት፣ ከብዙ ዓመት በኋላ የጠፋች እናቱን እንዳገኘ እናት እኔ እግዚአብሔር በአሁኑ ሰዓት ደስ የሚለው ይመስለኛል። ምክንያቱም ሲፈልጋችሁ ነበር አገኛችሁ፣ ሲጠራችሁ ነበር ሰማችሁት። በመገኘታችሁ እጅግ በጣም ደስ ይላል። እንኳን ደህና መጣችሁ ወገኖቻችን። ስለዚህ ይሄ ሁሉ ዋጋ የተከፈለው ለሰው ነው። ለምን ቢባል ሰውን ስለሚወድ። ለምን ወደደው? እንዲሁ ምዕመናን፣ ለምን ወደደው ሰውን? እንዲሁ ቅድም እንዳልኳችሁ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከመዝ ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ። እግዚአብሔር ዓለምን እንዲሁ ወደደው አለ። አረ እንዴት አይነት ፍቅር ነው ምእመናን! እንዲሁ ያለ ማንጠልጠያ የቆመ ፍቅር፣ ያለ ምክንያት የቆመ ፍቅር፣ መልክ ያላየ፣ ስልጣን ያላየ፣ ሀብት ያላየ፣ ዝና ያላየ፣ ምን ጠይም ነው፣ ቀይ ነው፣ ጥቁር ነው ያላለ፣ ሀብታም ነው፣ ድሃ ነው፣ መሀይም ነው፣ የተማረ ነው፣ ተራ ሰው ነው፣ ባለስልጣን ነው ያላለ፣ እንዲሁ ሰው በመሆናችን ብቻ እግዚአብሔር የወደደንና ክብርና ምስጋና ይግባው ለአምላካችን። እና በዚህ ቀን ምእመናን ይሄ ሁሉ ዋጋ የተከፈለው ለማን ነው? ለእኛ ነው። በዚህ ቀን ሁለት ነገሮች ይሰሙናል። አንደኛው ደስታ ነው። አንደኛው ደስታ ነው። ምክንያቱም ቅድም እንዳልኳችሁ በዛሬው ቀን ተሰቅሎ የሞተው ማን ነው? ኢየሱስ ክርስቶስ ነው። በአራተኛው መቶ ክፍለ ዘመን የነበረ ቄርሎስ የተባለ የተዋህዶ ሊቅ፣ የመጻሕፍት ወጌሻ፣ የመጻሕፍት በላችና ተንታኝ፣ ነፍስና ሥጋው የታረቁለት፣ እግዚአብሔር በአንደበቱ የተናገረለት፣ በእጁ የጻፈበት፣ በዓይኑ ያነበበበት ታላቅ ቅዱስ ሊቅ ነበረ። ይሄ ሊቅ ምን አለ ሲናገር፣ አኮ ከመ ብእሲ ዘንዜኑ ሞተ። እኛ ክርስቶስ ሞተ ስንል መርዶ እያረዳን አይደለም አለ። መርዶኞች አይደለንም አለ። አንድ ሰው ደውሎ እገሌ ሞተ ቢላችሁ መርዶ ነው የምስራች ነው? ንገሩኝ እስቲ ምእመናን፣ መርዶ ነው የምስራች ነው? መርዶ ነው። እኔ ግን እዚህ ቁሜ ዛሬ ኢየሱስ ክርስቶስ ተሰቅሎ ሞተ ስላችሁ መርዶ ነው የምስራች ነው? አቤት፣ የምስራች ነው። የምስራች ነው ምእመናን። ምክንያቱም ይሄ ሞት ሕይወት ነው። ይሄ መቃብር ትንሣኤ ነው። ይሄ መራቆት ልብሳችን ነው። ይሄ መራብ ጥጋባችን ነው። ይሄ መጠማት እርካታችን ነው። ይሄ ቁስል ፈውሳችን ነው። ይሄ መዋረድ ክብራችን ነው። እሱ ዝቅ ሲል እኛ ከፍ አለ። ወረደ ኀቤከ ከመ ያዕርገ ኀቤሁ አለ ሊቁ። አንተ ወደ ታች ወርደህ አሽቆልቁለህ ነበርና አንተን ከፍ ለማድረግ እግዚአብሔር ወደ አንተ ወረደ አለ። ወርዶ ይዞን ወጣ። ተርቦ አጥግቦን ሄደ። ተራቅቶ አልብሶን ሄደ። ተጠምቶ አርክቶን ሄደ። እንዲያውም በቀደም ተናግሬዋለሁ። የመድኃኔዓለም ዕለት ሊቃውንቱ የሚያዜሙት የሚጸነጽኑት አንዱ ሊቅ እኮ አስተቀጸልዎ አክሊለ ዘሦክ፣ የእሾህ አክሊል አቀናጁት፣ ዘበሰማያት ለነ አክሊለ ጽድቅ አስተዳለወ፣ በሰማያት ለእኛ የክብር ዘውድ የብርሃን ዘውድ ያጎናጸፈንን ያቀዳጀንን እሱን የእሾህ አክሊል ደፉበታል። ስለዚህ አንዱ ሐዘን ይሰማናል። ለምን? በእኛ ምክንያት የሰቀልነው እኛ፣ የተሰቀለው ለእኛ፣ የገደልነው እኛ፣ የሞተው ለእኛ፣ ያስራብነው እኛ፣ የጠገብነው እኛ፣ ያራቆትነው እኛ፣ የለበስነው እኛ፣ ያንገላታነው እኛ፣ ከመንገላታት የተረፍነው እኛ ነንና ማለት። ስለዚህ እንደው ሰው ጨክኖ ፈጣሪው በመግደሉ ሐዘን ይሰማናል። እግዚአብሔር ለእኛ በመሞቱ ደግሞ ምን ይሰማናል? ክብር ይሰማናል፣ ደስታ ይሰማናል። እንግዲህ ምዕመናን እንደዚህ ሆነ። የዛሬ 2000 ዓመት የተፈጸመ ታሪክ ነው። ለእኔና ለእናንተ የተሰራ ስራ ነው። እንደምታውቁ ዛሬ ክርስቶስ በመስቀል ላይ ሆኖ ድህነትን ፈጽሞልናል፣ ትምህርትም አስተምሮናል። ኢየሱስ ክርስቶስ ወደ ምድር የመጣው ለሁለት ነገር ሊቃውንት እንደሚነግሩን፣ አንደኛው ለቤዛነት ነው፣ ለአዳኝነት ነው። ይሄ በማንም ሊወከል የማይችል፣ መላእክት ይሄንን ስራ ተወክለው ሊሰሩ አይችሉም። ጻድቃን፣ ሐዋርያት፣ ነቢያት፣ ማንም ሰው ዓለም ጻድቅ ቅዱስ ቢጨፈለቅ ይሄንን የክርስቶስን የማዳን ስራ በውክልና ሊያከናውን አይችልም፣ ሊፈጽም አይችልም። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ። ነቢዩ ኢሳይያስ እንደተናገረው እግዚአብሔር መልእክተኛ ልኮ አላዳነንም፣ ወይም ደግሞ ሌላ ሰው አላከም። ራሱ ከሰማይ ወጣ። በምድር ላይ በሚከናወኑ ጦርነቶች ታላላቅ የጦር አዛዦች በማዘዣ ጣቢያቸው ቁጭ ብለው ነው መመሪያ የሚያስተላልፉት። ተዋጋ፣ አቁም፣ ሽሽ፣ መክት የሚሉት ጣቢያቸው ቁጭ ብለው ነው። ኢየሱስ ክርስቶስ ግን ከሰማይ ወርዶ ውጊያችንን ተዋጋ፣ ፍልሚያችንን ተፋለመ፣ ፊት ለፊት ለእኛ ተጋፈጠልን። ጽንዑ እስመ አነ ሞእክዎ ለዓለም፣ እኔ ዓለምን አሸንፌዋለሁና እናንተ ምን በሉ አለ፣ አሸንፉት፣ ድል አድርጉት አለ። ስለዚህ ምዕመናን ዛሬ መጠየቅ ያለብን ክርስቶስ ዓርብ ዕለት ከቤዛነቱ በተጨማሪ አርአያነቱ ምን አደረገ በመስቀል ላይ? እንግዲህ አይታችኋል። ራሱ ላይ የእሾህ አክሊል አለ፣ እጁ ላይ ችንካር አለ፣ እግሩ ላይ ችንካር አለ። የመከራ ዶፍ ወርዶበታል። ሰዎቹ ማድረግ የሚችሉትን እና በዚህ ግን በዚህ የመከራ ውስጥ ሆኖ፣ በዚህ ጭንቀት ውስጥ ሆኖ፣ በዚህ እንኳን ሊቀበሉት ሊተርኩት እንኳን በሚከብድ ስቃይ መከራ ውስጥ ሆኖ አንድ ጣፋጭ ቃል ተናገረ። አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ጮክ ብላችሁ ንገሩ። የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ምን ውስጥ ሆኖ ነው እንደዚህ ያደረገው? እጆቹ እግሮቹ ላይ ምን አለ? ችንካር አለ። ጀርባው ምን ሆኗል? ተገርፏል። ትከሻው መስቀል ተሸክሟል። ፊቱ በጥፊ እየተመታ ነው። ምራቅ እየተተፋበት ነው። ሐሞት ኮምጣጤ እየተጋተ ነው። የእሾህ አክሊል ተደፍቶበታል። በዛ ላይ ደግሞ ሰዎቹ ይሰድቡታል። አንደበታቸውም አላረፈም፣ እጃቸውም አላረፈም እሱን ለማንገላታት። እሱ ግን በዚህ መራራ ውስጥ ምን ብሎ ተናገረ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። አምና የነገርኳችሁ ቅኔ ታስታውሱ እንደሆነ ኢወለጠ ብነ ጣዕመ ርኅራኄከ ምራረ ልሳን ወአፍ ሐሞት ዘትበልዖ እስመ ለመሪር ሐሞት ጣዕመ ቃልከ አጥፍኦ አለ ባለቅኔው። ምዕመናን ልተርጉምላችሁ ለእናንተ። ሊቁ ምን ይላል? ኢየሱስ ክርስቶስ ሆይ አንተ በመስቀል ላይ ሐሞት፣ ኮምጣጤ፣ መራራ ነገር እየጠጣህ ነው። ነገር ግን አንተ የምትጠጣው ሐሞትና ኮምጣጤ እኛ የጋትንህ መራራ ነገር ያንተን ቃል አጣፈጠው፣ መራራውን በቃል አጣፈጥከው ማለት ነው። ሰዎቹ አፉ ላይ ምን እያደረጉ ነው? ንገሩ፣ ምን እያደረጉ ነው? አፉ ላይ ምን እያደረጉ ነው? ኮምጣጤ ይጣፍጣል? ሐሞት ይጣፍጣል? አይጣፍጥም። እነሱ መራራ ሲጨምሩ፣ እሱ ግን ከውስጥ ምን አወጣ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይሄ ቃል ይጣፍጣል አይጣፍጥም? ይጣፍጣል። እነሱ መራራ ሰጡ፣ አንተ ግን አጣፍጠህ መለስክላቸዋል። ምዕመናንን እንዲያው በእውነቱ እዚህ ውስጥ ያላችሁ ባለትዳሮች ካልሲ ለምን አልታጠበም ብላችሁ አኩርፋችሁ ጧት አልወጣችሁም? ሸሚዝ ለምን ሸሚዝ አልተተኮሰልኝም ብላችሁ ያዙ ልቀቁ ብላችሁ ጦር ግንባር ቦምብ አላፈነዳችሁ በትዳራችሁ ላይ? በእውነቱ እገሌ ደውሎ ሰላም አላለኝም ብለሽ ማታ ሲገባ አላኮረፍሽም እህቴ? በትዳርሽ ውስጥ ስንት ጉድ አለ። የእኛ ጌታ ግን ይሄ ሁሉ መከራ እየወረደበት ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። ይቅርታ እንማራለን ምዕመናን።